ሰላም ውድ ተመልካቾቻችን፣ በዛሬው ቪዲዮ ደግሞ ኢሞ ላይ እንዴት block ያደረግነውን ሰው መመለስ እንደምንችልና እንዴት block ማድረግ እንደምንችል እናያለን። በመጀመሪያ ለዚህ ቻናል አዲስ የሆናችሁ ቤተሰቦች ይህን ቻናል subscribe፣ like፣ share በማድረግ ተባበሩኝ። በመቀጠል ወደ ጉዳዩ ስገባ ቀጥታ ስልካችሁ ውስጥ ወደሚገኝ ወደ ኢሞ application ትሄዳላችሁ። በመቀጠል block ማድረግ የፈለጋችሁትን ሰው ትመርጣላችሁ። ለምሳሌ ያህል አንድ ሰው block አድርጌ ያሳያችኋለሁ። ልክ block ማድረግ የፈለጋችሁትን ሰው profile ትነካላችሁ። በመቀጠል ከላይ ሶስት ሰረዝ አለ፣ እሱን click ታደርጋላችሁ። በመቀጠል ልክ እንደዚህ አይነት feature ሲያመጣላችሁ አሁንም በድጋሚ profile ኡን ትነካላችሁ፣ በቀስት የማሳያችሁን። ልክ እንደዚህ ሲያመጣላችሁ በድጋሚ ሶስት ሰረዟን click ታደርጋላችሁ። ልክ እንደዚህ አይነት feature ሲያመጣላችሁ እኛ ሪፖርት ሳይሆን block ማድረግ ነው የፈለግነው። ከታች block የምትለዋን click እናደርጋለን። ልክ block የሚለውን አማራጭ click ስታደርጉ እንደዚህ አይነት feature ያመጣላችኋል። Block የምትለዋን click ታደርጋላችሁ። ልክ click ስታደርጉ automatically ራሱ block ያደርጋል። በመቀጠል የሁላችንም ጥያቄ የሆነውን እንዴት block የሆነውን ሰው መመለስ እንችላለን የሚለው ጥያቄ ነው። ይህንን ለማድረግ ደግሞ ቀጥታ ወደ profile ኣችሁ ትሄዳላችሁ። ልክ እንደዚህ ሲመጣላችሁ security and privacy የሚለውን አማራጭ click ታደርጋላችሁ። በመቀጠልም ከታች security በሚለው ውስጥ manage device እና block list የሚል አማራጭ አለ። So እኛ block ያደረግነውን ሰው መመለስ ስለምንፈልግ block list የሚለው ውስጥ እንገባለን። በመቀጠል ቅድም block ያደረግኩት ሰው እዚህ ውስጥ አለ ማለት ነው። So ይህንን መመለስ የምንችለው አማራጭ unblock በማድረግ ነው። ከላይ unblock የሚለውን click ታደርጋላችሁ። So unblock ይላችኋል። ቀጥታ unblock ትሉታላችሁ። So አሁን ይህ unblock ያደረጋችሁትን ሰው profile መግባት ከፈለጋችሁ ቀጥታ profile የሚለውን click ስታደርጉ ወደዛ ሰው profile ይወስዳችኋል። ካልሆነ ደግሞ back አድርጋችሁ contact ውስጥ check ማድረግ ትችላላችሁ ያን ሰው ማለት ነው። So እኔ አሁን ቅድም block ያደረግኩትን ሰው ፈልጌ እዚህ ጋር ላሳያችሁ። So እንደምታዩት እዚህ ጋር አለ ማለት ነው። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ተባበሩኝ። Thank you.